እንግዲህ ይሄ ሐሰተኛ መረጃና የጥላቻ ንግግር የሚለውን ባጭሩ ለማስረዳት፣ ሐሰተኛ መረጃ የሚባለው በትክክል እውነት ያልሆነ፣ በምድር ላይ የሌለ፣ ያልተከሰተ፣ ተጨባጭነት የሌለው፣ በመረጃና በማስረጃ ያልተደገፈ መረጃን በሚሰራጭበት ወቅት ማለት ነው። ይህ ብዙ አይነት መልክ አለው። ሐሰተኛ መረጃ የሚባለው ሙሉ በሙሉ ያልተፈጠረ ጉዳይን እንደተፈጠረ አስመስሎ ፈብርኮ የማቅረብ ሁኔታም አለ። በሌላ መንገድ ደግሞ በጣም ትንሽ እውነትን በጣም ብዙ ውሸት በመጨመር አግዝፎ ሐሰት ጨምሮ እውነቱን በሚደብቅ ሁኔታ የሚቀርብበት አቀራረብም አለ። በሶስተኛ ደረጃ ደግሞ አንድን የተከሰተን ነገር ከአውዱ ውጪ በማስፋፋትና በመቀባባት ሰዎች ትክክለኛውን አውድ እንዳይረዱ በሚደረግበት ሁኔታ የሚቀርብ አይነት መረጃ ሁሉ ሐሰተኛ መረጃ ተብሎ ሊጠቀስ ይችላል። ስለዚህ ሙሉ በሙሉ የተፈበረከ፣ እንደገና በትንሽ እውነት ላይ ብዙ ሐሰት የተጨመረበት እና ከአውዱ ውጭ የተነገረ አሳሳች፣ አደናጋሪ እና በትክክል መሬት ላይ የሆነውን ነገር የማይገልጽ እና ህዝቡ እውነታውን እንዳይረዳ የሚያደርግ አይነት መረጃ ሐሰተኛ መረጃ ተብሎ ይጠቀሳል። የጥላቻ ንግግር የሚባለው በጽሁፍ ወይም በድምፅ ወይም በተለያዩ መልኮች ሊሆን ይችላል። አንድን ማህበረሰብ ወይም አንድን ግለሰብ ወይም አንድን ቡድን ለይቶ ሰዎች የተሳሳተና አሉታዊ ግንዛቤ በሚፈጥርባቸው መንገድ መሳል ማለት ነው። ይህ የጥላቻ ንግግር መልከ ብዙ ነው። በግለሰቦች ላይ ያነጣጠረ ሊሆን ይችላል። በሀገር ላይ ያነጣጠረ ሊሆን ይችላል። በአንድ ብሔር ላይ፣ በአንድ ሃይማኖት ላይ ወይም በአንድ ማንነት ላይ ያነጣጠረ ሊሆን ይችላል። በአጠቃላይ ሰዎች በዛ ጉዳይ ላይ ጥርጣሬ እንዲገባቸው፣ በአሉታዊ መንገድ እንዲመለከቱ፣ በጥላቻ እንዲመለከቱ እና የሰውየውን ወይም የግለሰቡን ወይም የቡድኑን ትክክለኛ ገጽታና ትክክለኛ ማንነት በማይገልጽ ሁኔታ በሚሰራጭበት ጊዜ የጥላቻ ንግግር ብለን እንጠቅሳለን። እንግዲህ የሐሰተኛ መረጃም ሆነ የጥላቻ ንግግር የሀገራት ፈተና ናቸው፣ የህዝብ ፈተና ናቸው፣ የመንግስትም ፈተና ናቸው ብሎ መናገር ይቻላል ማለት ነው። ኢትዮጵያን በእጅጉ እየፈተነ ያለ ጉዳይ ነው የሐሰተኛ መረጃና የጥላቻ ንግግር ጉዳይ። በአጠቃላይ በሀገራችን የጋራና አስተሳሳሪ የሆነ ገዢ ትርክት እንዳይኖረን፣ በህዝቦች መካከል መቀራረብ እንዳይኖር፣ የጋራ ተስፋ እንዳይኖር፣ የጋራ መዳረሻ እጣ ፈንታ እንዳይኖር፣ ዜጎች የጋራ አስተሳሳሪና ታላቅ ትርክት እንዳይገነቡ የሚያደርግ ፈተና ነው። በዚህም በህዝቦች መካከል ጥርጣሬን በመፍጠር፣ ጥላቻን በመፍጠር፣ በህዝቦች መካከል ፍቅርና መተማመን እንዳይኖር በማድረግ በሀገረ መንግስት ግንባታ ላይ የሚያደርሰው ጉዳት በጣም ትልቅ ነው። ከዚያም በላይ ደግሞ በሰላም ግንባታ ላይም የሚያመጣው አሉታዊ ተጽዕኖ በጣም ትልቅ ነው። እንዳያችሁት በሐሰተኛ መረጃና በጥላቻ ንግግር ምክንያት ሰላም የሚደፈርስባቸው ወቅቶች በጣም ብዙ ናቸው። በህዝብ መካከል ግጭቶች የሚፈጠሩበት፣ ግጭቶች ደግሞ ወደ ነውጥ የሚፈጠሩበት፣ የሚያድጉበትና በአጠቃላይም የአንድን ሀገር መረጋጋት፣ ሰላም፣ የጋራ ትርክት የሚጎዳ ጉዳይ ነው ማለት ነው የሐሰተኛ መረጃና የጥላቻ ንግግር። ሀገራችን ኢትዮጵያ የሐሰተኛ መረጃና የጥላቻ ንግግር ጉዳይን በብሔራዊ ጥቅሟና በሀገራዊ ሉዓላዊነቷ ላይ የሚደረግ ጥቃት አካል አድርጋ ነው የምትመለከተው። ይህንን ጥቃት ለማምከን የምናደርገው የተቀናጀ ትግልም በዚህ ደረጃ ከፍ ብሎ የሚደረግ ትግል ነው ማለት ነው። ኢትዮጵያ ብሔራዊ ጥቅሟን ለማስከበርና ትክክለኛና ፍትሐዊ ጂኦ ስትራቴጂያዊ ቁመናዋን ለመጎናጸፍ የምታደርገውን ሁለንተናዊ እንቅስቃሴ ለማሰናከል አቅደው የሚሰሩ ስትራቴጂያዊ ታሪካዊ ጠላቶቻችንና ለነዚህ ጠላቶችና ባንዳዎች በተደጋጋሚ የተከራዩና የተሸጡ የሀገር ውስጥ ባንዳዎች በጋራ በመሆን በትጥቅ የታገዘ ሽብር፣ በጎዳና ላይ ነውጥና ልዩ ልዩ ሴራዎች ሞክረው ያልቻሉትን የጥፋት ተልዕኮ በሐሰተኛ መረጃና በጥላቻ ንግግር መሞከር ይፈልጋሉ። በዚህም የሐሰት ዜናዎችን በማሰራጨት፣ የተሳሳቱ መረጃዎችን በህዝብ ውስጥ በመንዛት፣ የጥላቻ ንግግሮችን በማፋፋም፣ ስሜት ቀስቃሽ ወሬዎችን በመንዛት ህዝብን ለማደናገር፣ ግጭት ለመቀስቀስ፣ ህዝቡ ወደ ስሜት እንዲገባ ለማድረግ፣ በዜጎች መካከል አለመተማመንና ግጭት እንዲነግስ ለማድረግ የሚደረጉ ሙከራዎች በመሆኑ ከብሔራዊ ጥቅማችንና ከሀገራዊ ሉዓላዊነታችን ጋር አስተሳስረን ነው መመልከት ያለብን። ዜጎችም ይህንን መገንዘብ አለባቸው ማለት ነው። ከዚህም አልፎ ደግሞ በዓለም አቀፍ ደረጃ ገጽታችንን የሚጎዳ ጉዳይ ነው። ሀገራችን በማይገልጻት ጉዳይ እንድትገለጽ የሚያደርግ፣ የሰብአዊ መብት አያያዛችን፣ የሰላም ሁኔታችን በተሳሳተ መንገድ እንዲሳል የሚያደርግ ጉዳይ ስለሆነ በአጠቃላይ ሐሰተኛ መረጃና የጥላቻ ንግግር ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ማህበራዊና ዲፕሎማሲያዊ ጫና በሀገራት ላይ የሚያስከትል እጅግ በጣም በጣም መታገል ያለብን አደገኛ ሁኔታ መሆኑን ለማስረዳት ነው። ዜጎቻችን በሐሰተኛ መረጃና በጥላቻ ንግግር አማካኝነት በሕዝባችን ውስጥ ጥርጣሬን፣ አለመተማመንን፣ ስሜት ቀስቃሽ ጉዳዮችን በማፋፋም የኢትዮጵያን እንደ ሀገር ተከብሮ የመኖር፣ ሉዓላዊነትን አስከብሮና ጂኦ ስትራቴጂያዊ ቁመናን አስከብሮ የመኖር ጉዳይ ለማደናቀፍ የሚደረግ ጥረት አካል ስለሆነ ዜጎቻችን ይህንን ተረድተው በሐሰተኛ መረጃዎችና በጥላቻ ንግግሮች ላይ የሚደረገውን ትግል መደገፍ አለባቸው። ሚዲያዎችን በሚገባ በጥንቃቄ ማየት አለባቸው። ትክክለኛና የተረጋገጠ መረጃን ብቻ መቀበልና በዛ መገዛት አለባቸው። የተሳሳቱ መረጃዎች፣ ምንጫቸው ያልታወቁ መረጃዎች የዚህ የሀገራችን ሉዓላዊነትና ክብር የማደናቀፍና የማሰናከል የቆየ የጠላቶቻችን ፕሮጀክት አካል ስለሆነ በዚህ ደረጃ ተገንዝቦ መንግስት ይህንን ለማምከንና የሀገራችንን ጂኦ ስትራቴጂያዊ ቁመና ለማስከበር በሚያደርገው ጥረት ውስጥ ዜጎች የሚጠበቅባቸውን ሚና መጫወት አለባቸው። ትክክለኛ መረጃን መያዝ አለባቸው። በትክክለኛና በተረጋገጠ መረጃ ላይ ቆመው አቋም መያዝ አለባቸው። ግንዛቤ መያዝ አለባቸው። መንግስት የሚያደርገውንም ትግል ደግሞ ከተለያዩ የመንግስት ተቋማት ጋር በመሆን ትግሉን በመደገፍ የሀገራችንን ሁለንተናዊ ክብር ለማድረግ የምናደርገውን እንቅስቃሴ በሚችሉት ሁሉ አስተዋጽኦ ማድረግ አለባቸው ማለት ነው።
መልካም። በድህረ እውነት ዘመን እነዚህ ችግሮች እንዴት ይመክናሉ? በተለይም ደግሞ መንግስት የጥላቻ ንግግርና የሀሰተኛ መረጃን ተጽዕኖ ለመከላከል ምን እያከናወነ ነው የሚለውን ቢገልጹልን።
በአጠቃላይ እንዴት ይመከታል፣ ኢትዮጵያስ ምን እያደረገች ነው በዚህ ጉዳይ ላይ የሚለውን ነገር መመልከት በጣም አስፈላጊ ነው። በመጀመሪያ ደረጃ ይህ የድህረ እውነት ዘመን፣ የዲጂታል ሚዲያ ዘመን የሐሰተኛ መረጃና የጥላቻ ንግግሮች በስፋት የሚሰራጩበት ወቅት መሆኑ መታወቅ አለበት። ከዚህ አንጻር መንግስታችን አምስት ነገሮች ላይ ትኩረት አድርጎ በመስራት ላይ ይገኛል ማለት ነው። የመጀመሪያው የህዝቡን የሚዲያ ግንዛቤና እውቀት ከፍ ማድረግ ነው። Media literacy የምንለው ማለት ነው። Media literacy እጅግ በጣም አስፈላጊ ጉዳይ ነው። በ media literacy ዜጎች ስለ ዲጂታል ሚዲያ እንዲያውቁ፣ በአጠቃላይ ሚዲያ ማለት ምን ማለት እንደሆነ እንዲያውቁ፣ ሚዲያዎች እውነትን ብቻ ሳይሆን ሐሰትንም የሚያሰራጩ መሆናቸውን፣ የፍቅርን ብቻ ሳይሆን የጥላቻ ንግግርም ሊያሰራጩ የሚችሉ መሆናቸውን፣ በተለይ ደግሞ የኢንተርኔትና የዲጂታል ሚዲያ በተሰራጨበት በዚህ ወቅት ሐሰተኛ መረጃና የጥላቻ ንግግሮች ሊያጋጥሙ እንደሚችሉ፣ ዜጎቻችን መረጃን ከመቀበላቸውና ከመውሰዳቸው በፊት ሁለቴ ሶስቴ ደጋግመው እንዲያዩ፣ በተለያየ መንገድ እንዲያጣሩ፣ ሐሰትን ከእውነት ለይተው እንዲቀበሉ፣ በአጠቃላይ ስለ ሚዲያ ዜጎቻችን ያላቸው ግንዛቤ ከፍ እንዲልና በሐሰተኛ መረጃና በጥላቻ ንግግር ምክንያት ያልተገባ ግንዛቤ፣ ያልተገባ አረዳድ እና ያልተገባ አቋም እንዳይዙ የሚያደርግ ተከታታይ የዜጎቻችንን የሚዲያ እውቀትና ግንዛቤ ከፍ የማድረግ ስራ መሰራት አለበት ብዬ አምናለሁ። ባለፉት ዓመታት ይሄን ለመስራት እጅግ በጣም በርካታ ጥረቶች ሲደረጉ ቆይተዋል ማለት ነው። ሁለተኛው የህዝቡን የመረጃ ፍላጎት ማሟላት ነው። እውነተኛና ወቅታዊ መረጃ ቶሎ ቶሎ ለህዝብ ማድረስ ያስፈልጋል። ዜጎች ህዝብ ወደ ተሳሳተ መረጃና ወደ ተለያዩ ወዳልተረጋገጡ መረጃዎች የሚሄደው ትክክለኛና ወቅታዊ መረጃ ማግኘት ሲያቅተው ስለሆነ እውነተኛ ወቅታዊና የተረጋገጠ መረጃ ለዜጎች ቶሎ ቶሎ ማቅረብም ሁለተኛው አማራጭ ተደርጎ ሊወሰድ ይችላል። ይሄ የሐሰተኛና መረጃና የጥላቻ ንግግሮችን የመስፋፋት እድል እያጠበበ የሚሄድ ነው ማለት ነው። በሶስተኛ ደረጃ የህዝቡን የሚዲያ አማራጮች ማስፋት ያስፈልጋል። እንደ መንግስት ባለፉት 3-4 ዓመታት እየተከናወኑ ያሉ የዜጎቻችንን የሚዲያ አማራጮች የማስፋት ስራ በስፋት ቀጥሏል። የሚዲያ ሪፎርም አብዛኞቹ ሚዲያዎች በማድረግ ላይ ይገኛሉ። በዚህ የሚዲያ ሪፎርም የሚዲያ ተደራሽነትን ከፍ የማድረግ፣ በተለይ ደግሞ እንደ ኢቢሲ ያሉ ሚዲያዎች ደግሞ ስቱዲዮቻቸውን በክልሎች ጭምር በመክፈት ህዝብ በአቅራቢያው መረጃ እንዲያገኝ፣ እንዲያደምጥ ብቻ ሳይሆን እንዲናገርበትም የሚያደርጉ የሚዲያ አማራጮችን የማስፋት ስራዎች እየተሰሩ ይገኛሉ። ኢቢሲን እንደ ምሳሌ መውሰድ ይቻላል። ከዚህም በተጨማሪ ተደራሽነትን ከፍ የማድረጉ ጉዳይ የዲጂታል ሚዲያ አማራጭንም በማስፋት ትኩረት ሰጥቶ መስራት ያስፈልጋል። ዘመኑ የዲጂታል ሚዲያ ዘመን ስለሆነ ዜጎቻችን ከመደበኛው ሚዲያ ከቴሌቪዥን፣ ከሬዲዮ በተጨማሪ አሁን ከፍ ባለ ሁኔታ በፌስቡክ፣ በዩቲዩብ፣ በቲክቶክ የሚሄዱ መረጃዎችን የሚያዳምጡበትና በቅርበት የሚያገኙበት ሁኔታ ስለሆነ ሚዲያዎቻችን እነዚህን አማራጮች በማስፋትና በመዋቅራቸውና በአሰራራቸው የዲጂታል ሚዲያ አማራጮችን ከፍ አድርጎ በመጠቀም የሐሰተኛ መረጃና የጥላቻ ንግግር አደጋዎችን መመከት ይቻላል ማለት ነው። ሶስተኛው እሱ ነው። አራተኛው ሐሰተኛ መረጃዎችን ማጋለጥ ያስፈልጋል። Fact checking ያስፈልጋል። ሐሰተኛ መረጃዎች በሚሰራጩበት ወቅት፣ የጥላቻ ንግግሮች በሚሰራጩበት ወቅት በተለይ እነዚህ መረጃዎች ሐሰተኛ ናቸው፣ ከምንጫቸው ያልተረጋገጡ ናቸው፣ ማንነታቸው ምንጫቸው ያልታወቁ ናቸው ብሎ የሚያረጋግጥ፣ check የሚያደርግና ለህዝቡ መልሶ የሚያሳውቅ አሰራር ያስፈልጋል። እንደዚህ አይነቱ አሰራር ዜጎች በሐሰተኛ መረጃ ምክንያት ያልተገባ ግንዛቤ እንዳይዙ፣ ያልተገባ አቋም እንዳይዙ፣ ወደ ስሜታዊነት እንዳይቀየሩና ትክክለኛ መረጃ እንዲያገኙ ያደርጋል። ስለዚህ አራተኛው fact checking ነው ማለት ነው። ሐሰተኛ መረጃዎችን ቶሎ ቶሎ ከስር እያረጋገጡ ሐሰተኛ መሆናቸውን ለሕዝብ ማቅረብ ያስፈልጋል። ሌላው የሕግ የበላይነትን ማረጋገጥ ነው። የሕግ የበላይነትን የማረጋገጥ ጉዳይ መንግስት በትኩረት እየሰራ ይገኛል። ባለፉት ዓመታት አይታችሁ እንደሆነ መንግስት ሐሰተኛ መረጃ የሚያሰራጩ፣ የጥላቻ ንግግሮችን የሚያሰራጩ ዜጎችን፣ ግለሰቦችንና ቡድኖችን ለሕግ ያቀረበበት ጊዜ በጣም በርካታ ነው። አሁንም ጉዳያቸው በሕግ ሂደት እየታዩ ያሉ በርካታ case ኦች አሉ ማለት ነው። ከሐሰተኛ መረጃና ከጥላቻ ንግግር ጋር በተገናኘ መንግስት የሐሰተኛ መረጃንና የጥላቻ ንግግርን በሕግ ለመዳኘትና በሕግ ለመጠየቅ የሚያስችል በቂ የሕግ ማዕቀፍ አለው። በነዛ ውስጥ የሐሰተኛ መረጃና የጥላቻ ንግግር አዋጅ አለ፣ የመገናኛ ብዙሃን አዋጅ አለ፣ የጸረ ሽብር አዋጅ አለ፣ ሌሎችም መሰል የሕግ ማዕቀፎች ስላሉ እነዚህን በመከተል ሐሰተኛ መረጃና የጥላቻ ንግግር የሚያሰራጩ ሰዎችን ወደ ሕግ የማቅረብና በሕግ ፊት የመዳኘትና ተገቢውን ቅጣት በመስጠት ሌሎችም ከዚህ እንዲማሩ የማድረግ ስራ በተከታታይ መሰራት አለበት። የኢትዮጵያ መንግስትም በዚህ ጉዳይ ላይ በትኩረት እየሰራ ይገኛል ማለት ነው። ጉዳዩ አደገኛ ስለሆነ የሁሉንም ዜጎች ተሳትፎ ይፈልጋል። ዜጎቻችን አንደኛ ስለ ዲጂታል ሚዲያ በቂ ግንዛቤ እንዲኖራቸው በማድረግ፣ ትክክለኛና ወቅታዊ መረጃ በወቅቱ በማግኘትና በመጠቀም፣ ሐሰተኛ መረጃዎች በሚያጋጥሙ ጊዜ ይሄ ሐሰተኛ ነው ብሎ በማጋለጥ ሂደት ውስጥ በመሳተፍ፣ እንዲሁም የሚቀርቡ የዲጂታል ሚዲያ አማራጮችን በስፋት በመጠቀምና ከሁለት ከሶስት ቦታ መረጃን አጣርቶ በመጠቀም፣ እንዲሁም መንግስት ሐሰተኛ መረጃና የጥላቻ ንግግርን ለመመከት በሚደረገው ጥረት ውስጥ የሚያደርገውን የህግ ማስከበር ሂደት ዜጎች በመሳተፍና በግንባር ቀደምትነት የሚጠበቅባቸውን ሚና በመጫወት ይህ የሐሰተኛ መረጃና የጥላቻ ንግግር በሀገር ላይ የሚያደርሰውን አደጋና ጥፋት በጋራ መመከት ይቻላል ማለት ነው።
በጠቅላይ ሚኒስትር ጽህፈት ቤት በሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊ ዶክተር ቢቂላ ሁሪሳ ስለሰጡን ማብራሪያና ስለ ጊዜዎት እጅግ አድርገን እናመሰግናለን።